የምርጫ ዘመቻውን ለማካሄድ የሚያስፈልጎትን ገንዘብ ከየት ያመጣሉ? እሱን የተመለከተውን ሰምተዋል። ለመሆኑ ሙከራው እንደተሳካሎት ወይም እንደሚሳካሎት እንዴት ነው የሚያውቁት? አንዱ መንገድ የሕዝብ አስተያየትን መገምገም ነው። በቴሌፎን ሃሎ፣ ምን ይመስሎታል ተብሎ ይጠየቃል። በኢንተርኔት ግምገማ ይካሄዳል። በማህበራዊ መገናኛዎች ምን ይወራል ተብሎ ይጠየቃል። ታዲያ አንድ እጩ በህዝብ አስተያየት ግምገማው ደህና የድጋፍ ድምፅ ማግኘት አለማግኘቱን የሚወስነው ምንድን ነው? አንዱ የድጋፍ ማሰባሰቢያ መንገድ ሽንጥን ገትሮ በቴሌቪዥን በሚካሄዱ ክርክሮች መሟገት ነው። በተለያዩ ጉዳዮችና ርዕሶች ላይ አንድ እጩ አቋሞቹን በደንብ አድርጎ ሲገልጽ እረ ይሄ ሰው ደህና ሳይሆን አይቀርም ይባልና ድጋፍ ይበረክትለታል። በደንብ ካላስረዳም አይ አይረባም ይሉታል። ለነገሩ እጩ ተፎካካሪዎች በሁሉም አካባቢ ተወዳጅነት ላያገኙ ይችላሉ። ለዚህም ነው በሀገሪቱ ዙሪያ ወሳኝ ወደሆኑ አካባቢዎች እየተዘዋወሩ የህዝብ ድጋፍ ለማጎልበት የሚጥሩት። ያ ጥረት ከሰመረለት ታዲያ አንድ እጩ ተፎካካሪ የህዝብ ድጋፍ እየበረከተለት ይመጣል። በመገናኛ ብዙኃንም አዎንታዊ ሽፋን ያገኛል። አለዚያ ደግሞ የሚቀጥለው የምርጫ ሂደት፣ ማለትም እያንዳንዱ state ወይም ክፍለ ሀገር የራሱን ቅድመ ምርጫ ወይም የህዝብ ተወካይ ሸንጎ caucus ይሉታል ጋር ሳይደርስ ወራጅ አለ ለማለት ይገደዳል ማለት ነው።